ብርሃን ባንክ አጋራችን ነው። የተወደዳችሁ፣ ብርሃን ባንክ ከሚሰጣቸው የላቁ አገልግሎቶች መካከል አንደኛው የብርሃን ባንክ School Pay ነው። ከተለመደው በጥሬ ገንዘብ የሚሰበሰበውን የመደበኛ የኮሌጅ ወይም የዩኒቨርሲቲ የትምህርት ክፍያ ፍጹም በተለየ መልኩ ተማሪዎች ወይም ወላጆች ትምህርት ቤት መሄድ ሳያስፈልጋቸው ካሉበት ቦታ ሆነው ለመክፈል የሚያስችል ዘመናዊ አሰራር ነው። ለትምህርት ቤቶች፣ ለወላጆችና ለልጆች እፎይታን ስለሰጠው የባንኩ School Pay አገልግሎት ጥቂት ነገር ልበላችሁ። ለወላጆች ወይም ለተማሪዎች የትኛውም ቅርንጫፍ መሄድ ሳያስፈልጋቸው የሞባይል ባንካችንን ተጠቅመው የትምህርት ቤቱን መለያ ኮድ ብቻ በማስገባት የትምህርት ክፍያዎችን እንዲከፍሉ ያስችላል። የክፍያ ማረጋገጫ፣ የክፍያ ሪፖርትና ተያያዥ መረጃዎችን በእጅ ስልካቸው በቀላሉ ማግኘት ያስችላቸዋል። ለትምህርት ቤቶች የእያንዳንዱን ተማሪ የክፍያ ታሪክ በፈለጉበት ጊዜ እንዲያገኙ ማስቻል፣ አዳዲስ የክፍያ አይነቶችን ለወላጆች በቀላሉ ለማሳወቅ የሚረዳ፣ በአንድ ጊዜ ለተመረጡ ወይም ለሁሉም ወላጆች ማንኛውንም መረጃ በአጭር የጽሁፍ መልእክት መላክና አስተዳደራዊ ሪፖርቶችን እንዲያገኙ ያስችላል። እንደ ስማችን ብርሃን ነው ስራችን ይላል። የዚህ አገልግሎት ተጠቃሚ እንድትሆኑ እንጋብዛለን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፉትቦል ካፌ ነው ፕሮግራሙ። የማንቸስተር ዩናይትድን ጉዳይ እንመልከት። ሁለት ወሳኝ የፕሪሚየር ሊግ ተጫዋቾችን አስፈርሟል። አሁንም ስሙ ከአጥቂዎች ጋር እየተያያዘ ይገኛል። ማንቸስተር ዩናይትድ ሌሎች ቦታዎች ላይ ተጫዋች ሊያስፈርም ይችላል የሚሉ ጠንከር ያሉ፣ ቢያንስ ጠንከር ያሉ አስተያየቶች ሲሰጡ እየተመለከትን አይደለም። ለምሳሌ በተከላካይ መስመር እንደዚህ አይነት ቦታዎች ላይ ጠንከር ያሉ የዝውውር ዜናዎችን እየሰማን አይደለም። አሁንም በስፋት እየተነሳ ያለው የቤንጃሚን ሼሽኮ ስም ነው። ግን የመሀል ሜዳ ተጫዋች ማስፈረም አያስፈልገውም ወይ የሚለውን ጉዳይ እናንሳ። ምክንያቱም አምና በጣም ብዙ ጎል ነው የተቆጠረበት።
አዎ፣ ያው ማንቸስተር ዩናይትድ ለምን ማጥቃት ላይ እንዳተኮረ ግልጽ ነው፣ እንረዳለን። Priority መስጠት አለበት ለአንዳንድ ቦታዎች። በአንድ ጊዜ ሰባት ስምንት ተጫዋች አምጥቶ ሁሉም ቡድን ውስጥ ያሉትን በሁሉም department ኦች የሚታዩትን ቀዳዳዎች መድፈን አይችልም። ከባድ ነው። እንደዛ በአንድ ጊዜ ሰባት ተጫዋች፣ ስምንት ተጫዋች፣ high quality ተጫዋቾች ማምጣት አይቻልም። ስለዚህ የበለጠ ደግሞ ከማንቸስተር ዩናይትድ የ PSR ሁኔታም በመነሳት፣ ከክለቡ የፋይናንስ ሁኔታም በመነሳት በአንድ ጊዜ በሁሉም የሜዳው ክፍል ላይ ያሉ ድክመቶችን መቅረፍ ስለማይቻል ቅድሚያ ሊሰጣቸው የሚገቡ ክፍተቶች አሉ እና 44 ጎል ነው እና ማንቸስተር ዩናይትድ ባለፈው የውድድር ዘመን። የፕሪሚየር ሊግ መጥፎ የተከላካይ መስመር አይደለም፣ ደህና ነው የተከላካይ መስመሩ በተቆጠረበት የጎል መጠን ከወሰድን። ባስቆጠረው የጎል መጠን ግን ደካማ ነው። 44 ጎል ብቻ ነው ያስቆጠረው። ስለዚህ ይሄ የውድድር ዘመን ከመጀመሩ በፊት አሁን ባለው የ off season እና የ pre season የዝውውሩም ወቅት የማንቸስተር ዩናይትድ ዋናው ዓላማ ማጥቃቱን ማሻሻል ቢሆን logical ነው። ስለዚህ ባለፈው የውድድር ዘመን በጋራ 35 ጎሎች ያስቆጠሩ ተጫዋቾች አመጣ። ብራያን ምቤሞን ከብሬንፎርድ እና ማቴዎስ ኩኛን ከወልቭስ አስፈረመ። አጥቂ ለማስፈረምም ጥረት እያደረገ ነው። ሊያም ዴላፕን ለማምጣት ሞክሮ ነበር። አሁን የቤንያሚን ሼሽኮ፣ የኒኮላ ጃክሰን ወይ የሌሎች ተጫዋቾችም ደግሞ ይጠቀሳል። ሊያም ዴላፕን በጣም serious ሄደውበት ነበር። አሁን የሼሽኮን ዝውውር ከኒውካስል ጋር ምሳ ቅድም እንዳልሽው እየተፎካከሩ ነው። ሁለቱም ማንቸስተር ዩናይትድም ኒውካስልም ፕሮፖዛሎቻቸውን አቅርበዋል። ፍሎሪያን ፕሌተንበርግ የሚባለው በተለይ የስካይ ዱሽላንድ፣ የስካይ ጀርመኒ ጋዜጠኛ ማንቸስተር ዩናይትድ በደንብ active ነው እዚህ ዝውውር ላይ ይላል። በነገራችን ላይ የማንቸስተር ዩናይትዱ ክሪስቶፈር ቪቬል አሁን የምልመላ ዳይሬክተር ገና በ16 ዓመቱ ከዚህ በፊት የነበረበት ክለብ ውስጥ አስፈርሞታል። ስለዚህ ረጅም ጊዜ የሚያውቀው ተጫዋች ነው። ዩናይትድ ቢያንስ እንደ ክለብ ደግሞ ላለፉት 3 ዓመታት ስካውት አድርጎታል። ባለፉት ሁለት ክረምቶች ከአርሰናል ጋር ቢሆንም ብዙ ስሙ ሲነሳ የነበር፣ ግን ዩናይትድም ረጅም ጊዜ ያውቀዋል። ምን ያህል ገፍተው ይህን ተጫዋች ያስፈርሙታል አይታወቅም። ዋትኪንስም ሌሎችም የሚጠቀሱ ተጫዋቾች አሉ። ግን እነዚህም አጥቂዎች ናቸው ሁሉ እና እንዳነሳሽው ምሳ ከአዲስ ተጫዋች ጋር የማንቸስተር ዩናይትድ ስም loose በሆነ መንገድም ይሁን በጣም ጠንከር ብሎ ሲነገርም የምንሰማው ከማጥቃት ተጫዋቾች ጋር ነው የበለጠ እና አልፎ አልፎ የአማካዮች ስም እንሰማለን በመጠኑ፣ ግን በብርቱ አይደለም ወይ በጣም። ለምሳሌ ሀቪ ጌራ የሚባለውን የቫሌንሲያን ተጫዋች ማምጣት ይፈልጋሉ። ሀቪ ጌራ ባለፈው ክረምት ወደ አትሌቲኮ ማድሪድ ሊሄድ ነበር እና በኋላ አትሌቲኮ ማድሪድ ኮነር ጋላገርን ማስፈረም ፈልጎ ስለነበር ነው የሀቪ ጌራ ዝውውር ያልተሳካው። የቫሌንሲያ ተጫዋች ነው። እንዲያውም ሰሞኑን አንድ ዘገባ እያየሁ ትላንት ከትላንት ወዲያ በቫሌንሲያ አዲስ ኮንትራት አልፈርምም ብሏል። ስለዚህ ማንቸስተር ዩናይትድ በ20 ምናምን ሚሊዮን ፓውንድ ሊያስፈርመው የሚችል አይነት ተጫዋች ነው። በጣም ጥሩ ተጫዋች ነው ሀቪ ጌራ። ወይም ሞርተን ሁልሙንድ የሚባል ከአሰልጣኝ ሩበን አሞሪም ጋር በስፖርቲንግ ሊዝበን አብሮ የሰራ ሌላ አማካይ አለ። በጣሊያን ትልልቅ ክለቦች ይፈለግ ነበር። የእሱም ስም ይጠቀሳል። ግን ብዙ ጠንከር ብሎ የምንሰማው የማጥቃት ተጫዋቾች ጉዳይ ላይ ነው። አማካይ ክፍሉ ግን በእኔ እምነት ሁሉም የአማካይ ተጫዋቾች ላይ፣ አሁን ማንቸስተር ዩናይትድ ያሉት የአማካይ ተጫዋቾች ላይ ጥያቄ አለ። የጥያቄዎቹ አይነት የተለያየ ነው፣ ግን ጥያቄ አለ። አሁን አምስት አማካዮች አሉት። ቶቢ ኮሊየር በውሰት ይወጣል እየተባለ ስለሆነ እና ክርስቲያን ኤሪክሰንም ከማንቸስተር ዩናይትድ ስለለቀቀ የማንቸስተር ዩናይትድ የአማካይ ክፍል አባል አይደለም። ነገር ግን ለምሳሌ ማንቸስተር ዩናይትድ ካሰሚሮ ላይ ትልቅ ጥያቄ አለው። አሁንም በዩሮፓ ሊግ በተለይ በ knockout ጨዋታዎች ላይ ማንቸስተር ዩናይትድ ለፍጻሜ ሲደርስ ያለምንም ጥርጥር በጣም ወሳኝ ተጫዋች ነበር። እሱና ብሩኖ ፈርናንዴዝ ዋና ዋናዎቹ ሁለት ተጫዋቾች ነበሩ ማለት ይቻላል። በእነዚህ ትልልቅ ከሊዮን ጋር፣ ከቢልባኦ ጋር፣ ከሶሴዳድ ጋር በተደረጉ ትልልቅ የዩሮፓ ሊግ የ knockout ጨዋታዎች። ግን እዛ ላይ አንድ እነሱ እንደሚ caveat ግን አለ፣ አንድ ማብራሪያ የሚያስፈልገው ነገር ግን አለ። ያኔም ስናነሳ የነበረው እና አሰልጣኝ ሩበን አሞሪም ራሱ በተደጋጋሚ ይናገር የነበረው አንደኛው ነገር ካሰሚሮ ፍጥነቱ ዝቅ ባለው፣ intensity ወረድ ባለው የአውሮፓ ውድድር ላይ ነው የበለጠ የሚሆንልን የሚል አስተያየት ራሱ ሰጥቷል። አሁን ይሄ የሚነግረን በቃ ካሴሚሮ የፕሪምየር ሊግ ተጫዋች ሆኖ ልክ እንዲህ አይነት performance ማሳየት አይችልም ብሎ እንደሚያምን፣ የፕሪምየር ሊግ intensity በጣም ከፍተኛ ነው፣ የፕሪምየር ሊግ pace በጣም ከፍተኛ ነው። እዛ ላይ ጥሩ ሳይሆን በዚህ ውድድር ላይ ጥሩ የሆነልን ምክንያት የውድድሩ ፍጥነት ነው የሚል አስተያየት ሰጥቶ ነበር። የሚገርመው ማንቸስተር ዩናይትድ እንዲህ አይነት ጥሩ የ season መጨረሻም ተጫዋቹ ካሳለፈ በኋላም ለአንድ ወር ገደማ ምንም ጨዋታ ሳያደርግ ከቆየ በኋላ ደግሞ በ January ም አራት intermediary ዎች ቀጥሮ ካሰሚሮን የሚወስድ ይፈልግ ነበር። ካሰሚሮን የሚወስድለት ይፈልግ ነበር። የመጨረሻ የኮንትራት አመቱ ላይ ነው ያለው። በሳምንት 300 ሺህ ፓውንድ ነው የሚያገኘው እና ከዝውውሩ ከደሞዙም መገላገል ከዝውውሩም 15 ሚሊዮን ፓውንድ ማግኘት ይፈልግ ነበር። እና እነዚህ intermediary ዎች በቱርክ ያሉ፣ በሳውዲ ያሉ፣ በጣሊያን ያሉ ክለቦችን ሁሉ ሲያነጋግሩ ነበር። ነገር ግን ደሞዙ ከልካይ ነው። ይህንን ያህል ደሞዝ የሳውዲ ክለቦች እንኳ ይችላል፣ እርግጠኛ አይደለሁም ካሰሚሮ ወደ ሳውዲ መሄድ መፈለጉን። ግን የቱርክ ክለቦችም የሆነ ፌነርባቼና ጋላታሳራይ ከፍተኛ ደሞዝ እየከፈሉ ነው ጆን ዱራንን፣ እነ ቪክቶር ኦሲመን፣ ሌሎችንም ተጫዋቾች ሊሮይ ሳኔን ሲወስዱ የምናየው። ግን አልሆነም። ማንቸስተር ዩናይትድ ራሱ አራት intermediary ዎችን ቀጥሮ ካሰሚሮን ሊያስወጣ ጥረት እያደረገ ነበር፣ ግን አልሆነም እስካሁን ድረስ። ስለዚህ ካሴ ይቆያል። Legend ነው ለማንቸስተር ዩናይትድ በእግር ኳስ፣ በተለይ ለሪያል ማድሪድ። የማንቸስተር ዩናይትድ ቆይታውም የተደበላለቀ ነው። የመጀመሪያው season በጣም የስኬት ነበር። ሁለተኛው season በጣም መጥፎ ነበር። የተጠናቀቀው የውድድር ዘመን ግማሽ በግማሽ ነው። ስለዚህ ሙሉ ለሙሉ fail ያደረገ ዝውውር አይደለም። ሙሉ ለሙሉ ስኬታማ ዝውውር አይደለም። ግን በ33 ዓመቱ አሁን ማንቸስተር ዩናይትድ እና ፕሪምየር ሊግ የሚፈልገው physicality ያለው አማካይ ግን አይደለም የሚል አስተያየትን አሰልጣኙ ራሱ ይሰጣል። አንደኛው አማራጭ እሱ ነው። እንግዲህ በሁለት ጥልቅ አማካዮች ነው አሰልጣኙ የሚጫወተው። በሁለት ጥልቅ አማካዮች፣ በሁለት wing back ኦች፣ በሁለት 10 ቁጥሮች ነው የሚጫወተው። በሁለት የውስጥ 10 ቁጥሮች፣ የቀኝና የግራ 10 ቁጥሮች ነው የሚጫወተው። ስለዚህ ለእነዚህ ሁለት ቦታዎች ነው እነዚህ አምስት ተጫዋቾች ያሉት። ጥያቄ ያለ ካሰሚሮ ላይ። ዩናይትድ ይህን ተጫዋች ከክለቡ ለመሸኘት intermediary ቀጥሮ ነበር የተባለው በዚህ ምክንያት ነው። እንዲያውም ሳሙኤል ላካርስት የሚባለው የማንቸስተር ኢቭኒንግ ኒውስ ምን ይላል? ይሄ አለመሳካቱ ማንቸስተር ዩናይትድ ሌላ አማካይ ለማምጣት ያለውን የ squad space ም ይሁን የፋይናንስ space ከልክሎታል ይላል። ተጨማሪ ለአማካይ ቦታ የሚሆን ስፍራ ያስፈልጋል squad ውስጥ፣ ገንዘቡም ግን ያስፈልጋል። ሁለተኛው ተጫዋች ማኑኤል ኡጋርቴ ነው። ኡጋርቴ የራሱ የአሞሪም ተጫዋች ነበር በስፖርቲንግ ሊዝበን። ነገር ግን በፓሪስ ሳን ዠርማን ዡዋው ኔቬስ እንኳ ሳይመጣ ጭምር ቦታውን አጥቷል በዛው በፓሪስ እንደሚታወቀው። ይሄ የተጠናቀቀው የውድድር ዘመን እኔ የእሱ ብቻ ችግር አይመስለኝም፣ የኡጋርቴ ችግር ብቻ አይመስለኝም። ግን ምክንያቱም የመጨረሻው ቀን ነው የመጣው። ከቡድኑ ጋር የ pre-season ልምምድ አላደረገም። የኮፓ አሜሪካ ተሳትፎ አድርጓል ከኡሩጓይ ብሔራዊ ቡድን ጋር። የውጣ ውረድ የውድድር ዘመን ነው። ደግሞ ዩናይትድ እንደገና ሌላ transition ውስጥ ያሳለፈበት፣ አዲስ አሰልጣኝ ለውጥ ያደረገበት፣ ከአሰልጣኙ ለውጥ በኋላ የ system ለውጥም ያደረገበት፣ በሌላ system የቡድኑ የተዋቀረው ለ4-2-3-1 ነው።
አሰልጣኙ መጫወት የሚፈልገው በ3-4-2-1 ነው። በጣም የተለያየ የ personnel የሚፈልጉ አሰልጣኞች ናቸው እና በውድድር ዘመኑ መሀል ነው ይሄ ለውጥ የተደረገው። ወደ ሌላ ሊግ ነው የመጣው፣ ወደ ሌላ የእግር ኳስ ባህል ነው የመጣው። Pre-season አላገኘም። ዘግይቶ የተፈጸመ ዝውውር ነው። ክረምቱን ሙሉ ሲወራ ቆየ። ግን የዝውውር ገበያ የመጨረሻ ዕለት ላይ ነው የተፈጸመው ይሄ ዝውውር። መጨረሻ ላይ ግን ቦታውን እያጣ ሄደ። የዩሮፓ ሊግ ፍጻሜንም ጭምር አልጀመረም። የመጨረሻዎቹ ወራት የማኑኤል ኡጋርቴ form ወርዶ ነበር በጣም፣ የእሱም ብቃት በጣም ወርዶ ነበር። ስለዚህ እሱም ላይ ጥያቄዎች አሉ፣ በተለይ season ኑን በጨረሰበት ሁኔታ። ከዛ ሌሎች ተጫዋቾች አሉ እዚሁ ቦታ ላይ ሊጫወቱ የሚችሉ፣ ሌሎቹ ግን ሁለቱ የበለጠ የማጥቃት ተጫዋቾች ናቸው። አሁን ከዝውውሮቹ በኋላ የሚመስለው በቀደም ከዌስትሃም ጋር በነበረው ጨዋታ የቀኝ 10 ቁጥር ሆኖ ነው የተጫወተው ብሩኖ ፈርናንዴዝ። ዌስትሃምን 2-1 ባሸነፉበት ጨዋታ ሁለቱንም ጎሎች እሱን ያስቆጠረው፣ አንደኛው special ጎል ነው፣ ድንቅ ጎል ነበር። አንደኛው የፍጹም ቅጣት ምት ነው። ግን ከዚህ በኋላ በዚህ ክረምት ማንቸስተር ዩናይትድ ካመጣቸው ዝውውሮች በኋላ ሁለት 10 ቁጥሮች ነውና ብሩኖ የጨመረው፣ የብሩኖ ፈርናንዴዝ ዘላቂ ቦታ የሚመስለው ጥልቅ አማካይነት ነው። አልፎ አልፎ ተጫውቷል፣ ግን የዩሮፓ ሊግ ፍጻሜን ጨምሮ ጥልቅ አማካይ ሆኖ ተጫውቷል። በጣም ስኬታማ የሆነው በማጥቃት አማካይነት ነው። ማንቸስተር ዩናይትድ ውስጥ ከመጣበት ጊዜ ጀምሮ ከአሌክስ ፈርጉሰን መልቀቅ በኋላ የማንቸስተር ዩናይትድ ምርጡ ፈራሚ ነው። በማንቸስተር ዩናይትድ የስኬት ታሪክ ውስጥ ቢሆን ኖሮ ከዩናይትድ ታላላቆች መካከል እንደ አንዱ አሁንም መቆጠር አለበት። ግን ደግሞ በትልልቅ ዋንጫዎች ቢታጀብ ኖሮ የበለጠ ስሙን cement ማድረግ ይችል፣ የበለጠ ማጥበቅ ይችል ነበር። ግን ለእኔ እንደዛ ነው። አሁንም ቢሆን ግን ጥልቅ አማካይ ሆኖ ሲጫወት ብሩኖ ፈርናንዴዝ እና የ position discipline ጥያቄ ግን አለ። የደመ ነፍስ የማጥቃት፣ የተጋጣሚ ቡድን ሳጥን አካባቢ የመገኘት፣ ከርቀት ወደ ጎል የመምታት፣ የመጨረሻ ኳስ የማቀበል ነፍስ ነው ያለው ይሄ ልጅ። ጥልቅ አማካይ ሆኖ ለመጫወት ግን እነዚህን ስሜቶች፣ ፍላጎቶች፣ ዝንባሌዎች መጨቆን ይጠይቃል። Disciplined መሆን ያስፈልጋል ማለት ነው በሌላ አነጋገር። አሁን ስለ ብሩኖ ይሄንን አናውቅም። አንዳንድ ሰዎች ለጓርዲዮላ አይሆንም ለምሳሌ ይላሉ። ምክንያቱም ጓርዲዮላ ኃይለኛ የቦታ ዲስፕሊን የሚፈልግ አሰልጣኝ ስለሆነ፣ ብሩኖ ደግሞ እንደ እንግሊዞቹ የ off the cuff ተጫዋች ነው። መለቀቅ የሚፈልግ፣ ነጻነት የሚፈልግ፣ በተለያዩ የሜዳ ስፍራዎች መገኘት የሚፈልግ አይነት ተጫዋች ነው። አሁን ከአንደኛው ተጫዋች ጋር፣ ከኡጋርቴ ወይ ከካሰሚሮ፣ አሁን ካሉ ተጫዋቾች መካከል ማለት ነው፣ ከአንደኛው ጋር አብሮ በአብዛኛው ሲጣመር የምናየው ተጫዋች ብሩኖ ነው የሚሆነው። አንደኛ ሌሎቹ የአማካይ ተከላካዮች ላይ mobility ያቸው ላይ፣ እድሜያቸው ላይ፣ ካሰሚሮ 33 አመቱም ነው። ስለዚህ physically አሁን ጥሩ lean ሆኖ ምናምን እናየዋለን ሰሞኑን፣ ግን ያው 33 አመቱ ነው መቼስ ግልጽ ነው። ምናልባት ያላቸው አንድ advantage በሳምንት ከሞላ ጎደል League Cup ን ካልጨመርን በስተቀር አንድ ጨዋታ ነው የሚያደርጉት። በሳምንት አንድ ጨዋታ ነው የሚያደርጉት። ስለዚህ የጨዋታ መብዛት አያሳስበው ማንቸስተር ዩናይትድን በሚቀጥለው season። አሰልጣኙም አንድ major ውድድር ነው ያለብን፣ ያው cup ውድድሮች አሉ እና ፉክክሩ ኃይለኛ ነው የሚሆነው ብሏል የመጀመሪያ ተሰላፊ ለመሆን። ግን መቼስ አሰልጣኙ ይሄን ተጫዋች 100 ሚሊዮን ፓውንድ ማንቸስተር ዩናይትድ ከሽያጭ ሊያገኝ ይችል ነበር አይደለም። ወደ አልሂላል ቢሄድ ኖሮ ተጫዋቹም ራሱ በሳምንት 700 ሺህ ፓውንድ ምናምን ሊያገኝ ይችል ነበር። በጣም ከፍተኛ፣ 80 ሚሊዮን ምናምን ዩሮ ድረስ ለመክፈል ፈቃደኛ ነበር አልሂላል። ተጫዋቹም ጥያቄውን ውድቅ አድርጓል። ግን ጥያቄውን ውድቅ ስላደረገበት ምክንያት ሲናገር አሰልጣኙ ታስፈልገናለህ ስላለኝ ነው ብሏል። አሰልጣኙ አእምሮ ውስጥ ብሩኖ ፈርናንዴዝን የተመለከተ ፕላን እንዳለ ግልጽ ነው። ግን ከዝውውሮቹ በመነሳት የዚህ ተጫዋች ወደፊት ሚና ጥልቅ አማካይነት ቢሆን በዚሁ system ይጫወታል በሚለው አስተሳሰብ ማለት ቀደም እንደዛ ነው ሲጫወት የነበረው። ብሩኖ ግን ለዛ ቦታ ያለው ተስማሚነት ላይ ግን ጥያቄ አለ። ለዛ ቦታ ያለው ተስማሚነት ላይ ጥያቄ አለ። አልፎ አልፎ ካልሆነ በስተቀር በመደበኝነት እዛ ቦታ ላይ አይደለም የተጫወተው። ብዙ ቦታ ነው የተጫወተው። 8 ቁጥር፣ 10 ቁጥር፣ የቀኝ ክንፍ ተጫዋች፣ ወደ ግራ አድልቶ የሚጫወት 10 ቁጥር፣ አንዳንድ ጨዋታዎች ላይ ሀሰተኛ 9 ቁጥር ሁሉ ሆኖ ተጫውቷል። እነዚህን ሁሉ ግን ሁሉም የ attacking ሚናዎች ናቸው። ይሄኛው ግን የቡድን balance የምትጠብቂበትን ቦታ ነው። የበለጠ ዲሲፕሊን የሚያስፈልግበት ቦታ ነው። አሁን ብሩኖ ላይ አይደለም ጥያቄው እንደ ተጫዋች፣ የብሩኖ ለዛ ቦታ ያለ suitability ላይ ወይም ተስማሚነት ላይ ነው ጥያቄው። ሌሎችም ተጫዋቾች ግን አሉ ለዛ ቦታ የሚሆኑ። አንድ ተጫዋች ልጨምር፣ ኮቢ ሜይኑ። ሜይኑን በዚህ pre-season ጨዋታዎች ላይ በጥልቅ አማካይነት ተጠቅሞበታል።
ግን ወቀሳ አልበለው፣ ግን በስቶክሆልም ጨዋታቸውን ካደረጉ በኋላ ከሊድስ ጋር መጠነኛ ትችት ተችቶታል። Pace አልነበረውም possession ኣችን ብሏል። ግን ራሱም ባለፈው የውድድር ዘመን ታስታውሺ እንደሆነ አንድ ጨዋታ ላይ፣ ፓላስ ጨዋታ ላይ ነው፣ አጥቂ ሁሉ አድርጎ አሰልፎታል። ከሁለቱ 10 ቁጥሮች መካከል አንደኛው አድርጎ አሰልፎታል። ለምን በጥልቅ አማካይነት አታጫውተውም ተብሎ ሲጠየቅ በጥልቅ አማካይነት ለመጫወት የሚሆን defensive athleticism የለውም ማለት አሰልጣኙ ራሱ ነው ይሄንን ያለው። አሁን የምናወራ ያለ ነው ገና ወጣት ስለሆነ ተጫዋች ነው፣ የመሻሻል room ስላለው ተጫዋች ነው። ግን ቢያንስ እንደው ያለፈውን የአሰልጣኙን አስተያየትና የተጠቀመበትን ሚና ካየን የበለጠ የማጥቃት ተጫዋች ነው ብሎ ነው የሚያምነው። አሁን በቅርብ ጊዜ እኔ በቀደም በጣም ጥሩ ተጫውቷል ነው የምለው ከዌስትሃም ጋር በነበረው ጨዋታ። ግን የአሰልጣኙ አስተያየት ግን advanced የሆነ ቦታ ላይ ነው ይሄ ተጫዋች መጫወት ያለበት። ደግሞ እንደምታውቂው የኮንትራቱ ጉዳይ እስካሁን ድረስ እልባት አላገኘም። ማንቸስተር ዩናይትድ ያቀረበውን የመጀመሪያ የኮንትራት proposal ውድቅ አድርጓል። ባለፈው ጥር ሊሸጥ ይችላል ሲባል ነበር። አሁን ሰሞኑን ወሬው ረገበ እንጂ ክረምትም ላይ እንዲያውም ወሬው ቼልሲ ይፈልገዋል ምናምን እየተባለ ወሬ ነበር እንደምታውቂው ኮቢ ሜኑን በተመለከተ። አሁን በመጠን የተለያየ ነው እንጂ ሁሉም ተጫዋቾች ላይ ጥያቄ አለ። ቶቢ ኮሊየር ደግሞ አሰልጣኝ ሩበን አሞሪም አሰልጣኝ ሆኖ ከተሾመ በኋላ ሶስት ጨዋታ ብቻ ነው የጀመረው። ብዙ ጨዋታ አምኖ የሚያስጀምረው ተጫዋች አልሆነም። አሁን በውሰት ሊሰጥ ነው። በውሰት መሰጠቱም ጥሩ ይመስላል። የሆነ ቦታ ብዙ ጨዋታዎች አግኝቶ ጥሩ ተጫዋች ከሆነ ማወቅ አለብን። Average ተጫዋችም ከሆነ መታወቅ አለበት። ሊሰጥ ይመስላል። ወሬው እንደዛ ነው። አሁን አምስት ተጫዋቾችን ያነሳ ነው። አምስቱም ላይ ይነስም ይብዛም የሆኑ የሆኑ ጥያቄዎች አሉ። የተለያዩ ጥያቄዎች አሉ። አንዳንዱ ደግሞ structural ጥያቄ ነው። በሁለት አማካይ ነው ማንቸስተር ዩናይትድ የሚጫወተው። በሁለት ጥልቅ አማካዮች ነው የሚጫወተው። Rare ነው በሁለት አማካዮች የሚጫወት ቡድን ማግኘት። አሁን አብዛኞቹ ቡድኖች በትንሹ ሶስት አማካይ ነው የሚጠቀሙት። አብዛኞቹ ቡድኖች በሁለት አማካይ የምትጫወቺ ከሆነ ከፍ ያለ athleticism ያስፈልጋል ማለት ነው። አሁን ጆዜ ሞሪኞ እና ራፋ ቤኔቴዝ ልክ የእንግሊዝ እግር ኳስ ላይ የፈጠሩት ትልቅ ልዩነት እንግሊዝ የ 4-4-2 ሊግ ነበር። ሁሉም አሰልጣኞች 4-4-2 ነው የሚጫወቱት። አሁን ባለን የ formation አረዳድ ሁሉም 4-4-2 ነው ወይ? እኔ እንጃ። ምክንያቱም ዞላና ሀሰልባንክ አብረው ሲጫወቱ 4-4-2 ነው የምንለው። ምክንያቱም ዞላ በጭራሽ አጥቂ አይደለም፣ 10 ቁጥር ነው። Okay፣ የማጥቃት ባህሪ ያለው የበለጠ 10 ቁጥር ነው። የአማካይነት ባህሪ ያላቸው 10 ቁጥሮች አሉ። እሱን መለየት አለብን። 10 ቁጥር ሁሉ አንድ አይደለም። ግን እኔ እንደ አምስተኛ አማካይ ብንቆጥረው ይሻላል ነው። ስለዚህ ወይ 4-5-1 ማለት አለብን፣ ወይ 4-2-3-1 ማለት አለብን። የሆነ መንገድ መፈለግ አለብን። ያኔ ግን በነበረው የ possession የ formation አረዳድ ሁሉም 4-4-2 ነበር ይጫወት የነበረው። አውሮፓዎቹ ግን ሲመጡ፣ እነዚህ በተለይ ራፋ ቤኔቴዝ እና በተለይ ደግሞ ጆዜ ሞሪኞ ሲመጡ በአምስት በሶስት አማካይ መጫወት ጀመሩ። ስለዚህ ሁልጊዜ midfield ላይ አንድ ትርፍ ሰው አላቸው፣ ኤሴን፣ ማኬሌሌና ላምፓርድ ማለት ነው። እና ፕሪሚየር ሊጉን dominate አደረጉት መጡ። አማካይ ክፍል ላይ ተጨማሪ ሰው ቁጥር ስለነበራቸው ፈርጊ ለምሳሌ የሆነ ጊዜ ሴባ ቬሮንን ሲያመጡ፣ ዋን ሴባስቲያን ቬሮንን፣ ወደ 4-5-1 መሄድ ፈልገው ስለነበር በሶስት አማካይ ለመጫወት ነው። ስለዚህ ሌሎች አሰልጣኞች ቀድመው ሞክረውታል። ልክ ነው። ግን በፕሪሚየር ሊግ በወጥነት ጆዜ ሞሪኞ ናቸው በስኬት ይሄንን ያደረጉት። በሁለት አማካይ የምትጫወቺ ከሆነ ግን ከፍ ያለ athleticism ያስፈልጋል ማለት ነው። በማንቸስተር ዩናይትድ እነ ፖል ኢንስ ወይ ሮይ ኪን ወይ ብራያን ሮብሰን ምናምን የነበራቸው አይነት athleticism ያስፈልጋል ማለት ነው። አሁን እነዚህ አራቱም ተጫዋቾች ላይ የ athleticism ጥያቄ አለ። ለፕሪሚየር ሊግ የሚሆን physicality ማለት ነው አላቸው ወይ የሚል ጥያቄ አለ። አሁን በስፖርቲንግ ሊዝበን በነበረበት ጊዜ ማቴዎስ ብዙ የተጠቀመባቸውን ተጫዋቾች ማቴዎስ ራይስና ሞርተን ሂውልሙንድ የሚባሉ ተጫዋቾች ናቸው። ሁለቱም ወጣቶች፣ ሁለቱም physical ተጫዋቾች፣ ሁለቱም ብዙ ቦታ መሸፈን የሚችሉ ተጫዋቾች ናቸው። ስለዚህ ስፖርቲንግ ሊዝበን midfield ላይ ብዙም dominate አይደረግም። አሁን ማንቸስተር ዩናይትድ ውስጥ ያሉ ተጫዋቾች ላይ ግን እንዲህ አይነት ጥያቄ ግን አለ። Okay፣ አሁን አማካይ ክፍል ምንድን ነው የሚለውን በተመለከተ የአሰልጣኝ ሩበን አሞሪምን የጨዋታ ሞዴል ግን ማስተዋል ያስፈልጋል። አማካይ ክፍል ላይ ብልጫ መውሰድ በእነዚህ አማካዮች ብቻ የሚደረግ አይደለም። አሁን በስፖርቲንግ ሊዝበን በነበረበት ጊዜ ከመሀል ተከላካዮቹ መካከል በተለይ አንደኛው በተደጋጋሚ ወደ መሀል ይመጣል። ይህንን በማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ ከመጎዳቱ በፊት አንዳንድ ጊዜ በኑሰር ማዝራዊ፣ ሌላ ጊዜ በሌኒ ዮሮ ሊያደርገው ይሞክራል። Midfield overload የሚደረገው የግድ በአማካዮቹ አይደለም። አንዳንዴ wing back ወደ ውስጥ ሊገባ ይችላል። ስለዚህ ሶስተኛ አማካይ ይሆናል ከብሩኖ ፈርናንዴዝ እና ከኡጋርቴ ጋር ለምሳሌ ሁለቱ አንድ ላይ የሚሰለፉ፣ ዳሎ ወደ ውስጥ invert ሊያደርግ ይችላል። ስለዚህ ኳስ በምትቆጣጠሪበት ጊዜ ሶስት አማካይ ያለሽ ማለት ነው። የአማካይ ግን ጊዜ አማካይ ነው፣ መደበኛ ቦታ wing back ስለሆነ ያንን ማድረግ ሊሆን ይችላል። ወይ ደግሞ በኢናሲዮ ያደርገው እንደነበረው በስፖርቲንግ ሊዝበን አሰልጣኝነት አንደኛው full back ወይ አንዳንድ ጊዜ ሁለቱም full back ኦች advance ያደርጋሉ። ምክንያቱም ስፖርቲንግ ሊዝበን 65% ምናምን ኳስ ይቆጣጠር የነበረ ቡድን ዘለግ ላለ ጊዜ ከኳስ ጋር ይቆያል። ሲከላከል የሚያሳልፈው 30 ወይም ያለ ኳስ የሚያሳልፈው፣ ሲከላከል ሳይሆን ያለ ኳስ የሚያሳልፈው 30 ምናምን percent ነው። ኳስ በሚይዝበት ጊዜ ግን ከተከላካዮቹ መካከል አንዱ ወይ ሁለቱም ወደፊት ይመጣሉ እና አማካይ ክፍሉ overload የሚደረገው ከሌሎች የሜዳ department ኦችን በሚመጡ ተጫዋቾች ነው። የግድ አዲስ አማካይ በማምጣት ብቻ ላይሆን ይችላል ያ የሚደረገው። ሌሎች እንደ central overload የሚባል መሀል ላይ overload የምትፈጥሪው ከ full back ኦች ሊሆን ይችላል፣ ከመሀል ተከላካዮች ሊሆን ይችላል፣ ወይ ከፊት ያሉት ሁለት 10 ቁጥሮች drop እያደረጉ ሊሆን ይችላል። ማቴዎስ ኩኛ፣ እምቤሞ፣ አማድ እና ሌሎችም ተጫዋቾች፣ ሜሰን ማውንት አይነቶች፣ ማውንትም መረሳት የለበትም፣ ቡድን ውስጥ አለ። እነዚህን ወደ መሀል በመሳብም የ central overload መፍጠር ይቻላል። መንገዱ አዲስ አማካይ በማስፈረም ብቻ አይደለም። ግን ያሉ ተጫዋቾች characteristics ን ስናይና የእንግሊዝን እግር ኳስ ተፈጥሮ ስናይ ግን ሁሉም ተጫዋቾች ላይ ይነስም ይብዛም ጥያቄ አለ። አሁን ማንቸስተር ዩናይትድ በሁለቱ season ኦች ሁለት የተለያዩ አሰልጣኞች፣ ሁለት የተለያዩ system ኦች ናቸው። ግን ሁለት የተለያዩ ችግሮችም ነበሩ፣ አማካይ ክፍሉ የሚስተዋሉበት ችግሮች። አንደኛው በኤሪክ ቴንሃግ የመጨረሻ ሙሉ season ማንቸስተር ዩናይትድ በመልሶ ማጥቃት ሙከራ ሲደረግበት ከሼፈልድ ብቻ ነው የሚሻል የነበረው። የአማካይ ክፍሉ በጭራሽ transition ማቆም አይችልም። የአማካይ ክፍሉ በጭራሽ transition ማቆም አይችልም። የሚያስደነግጥ የሙከራ መጠን ነበረበት። በየጨዋታው በ average 20 ሙከራ ይደረግበታል። ለትልቅ ቡድን ይሄ አስደንጋጭ ቁጥር ነው። እንዲህ አይነት ችግር ነበረበት። ያለፈው የውድድር ዘመን ላይ ደግሞ እንዲህ አይነቱ ችግር አልፎ አልፎ ቢኖርም ዋናው ችግር የነበረው ደግሞ creativity ነው። ማንቸስተር ዩናይትድ 44 ጎል ያስቆጠረው ሳች አጥቂዎች ስላሉት አይደለም። 20% ነው conversion rate ኡ የሆይሉንድ፣ 20% በጣም ትልቅ ቁጥር ነው። የሳላ 24 ነው፣ 23 ነው። Okay፣ እነዛ ትንንሽ percent ኦች ልዩነት ያመጣሉ፣ ግን በጣም ሰፊ ግን አይደለም። አሁን ልጁ ላይ ጥያቄ አለ። Movement ኡ የጎል እድል ለመፍጠር የሚያስችሉ movement ኦች ያደርጋሉ። ትክክለኛ ቦታ ላይ ይገኛል ወይ? ኳስ ለያዘው ተጫዋች angle ይሰጣል ወይ? የተጋጣሚን ቡድን የመከላከል መዋቅር stretch ያደርጋል ወይ? በመስመሮች in between the lines የበለጠ ሰፋፊ gap ኦች፣ pocket ኦች እንዲፈጠሩ ያደርጋል ወይ? ወደ ቻናሎች ይወጣል ወይ? ሌላ አጥቂውን ብቻ የሚመለከቱ ጥያቄዎች ናቸው። ግን ራስሙስ ሆይሉንድ በማይሰለፍበትም ጊዜ፣ ሌላ ተጫዋችን በሚጠቀምበት ጊዜ ማንቸስተር ዩናይትድ 44 ጎል ሲያስቆጥር የጎል እድሎቹ ተፈጥረው የጎል እድሎቹን ባለመጠቀም ምክንያት አይደለም። የጎል እድሎቹ ሲጀመርም አይፈጠሩ ማለት በበቂ ሁኔታ አይፈጠሩ። 14ተኛ መሰለኝ በ chance creation ማንቸስተር ዩናይትድ። ስለዚህ fitting ነው፣ ያስቆጠረው የጎል መጠንና የተፈጠሩት የጎሎች ቁጥር በጣም parallel ናቸው። አሁን እዚህ ጋር የጎል እድል የሚፈጠረው በአማካዮች ብቻ አይደለም፣ ግን ዋናው creative engine ደግሞ አማካይ ክፍሉ ነው። ከብሩኖ በስተቀር በወጥነት ይህንን ማድረግ የሚችል የአማካይ ክፍል ግን አልነበራቸውም። ደግሞ ብሩኖም አማካይ አይደለም። ባለፈው የውድድር ዘመን የበለጠ 10 ቁጥር ሆኖ ነው ሲጫወት የነበረው። ስለዚህ በሁለቱ የተለያዩ season ኦች ሁለት ዋና ዋና ችግሮች ነበሩ ማለት ነው። ስለዚህ ማንቸስተር ዩናይትድ ውስጥ ሀላንድም ይሁን ሌላ እሳት የላሰ አጥቂ ያን ያህል ብዙ ጎል ማስቆጠር ይቸግረዋል የሚባለው በእርግጥ ሀላንድ ከሆይሉንድ የበለጠ movement ይኖረው ይሆናል፣ የበለጠ ሳጥን ውስጥ ብልህ ይሆን ይሆናል። ተጫዋችነት ታሪኩም የበለጠ advanced ተጫዋች ነው። እሱ ልዩነት ያመጣ ይሆናል በመጠኑ። ግን ዞሮ ዞሮ ብሩኖ በቂ የጎል እድል መፍጠር አይችልም ሌሎችም ተጫዋቾች በሚጠቀምበት ጊዜ። ሁለቱንም ዋና ዋና ስራዎች በ2023/24 የውድድር ዘመን የቡድኑን defensive balance በመጠበቅ፣ ባለፈው የውድድር ዘመን በቂ የጎል እድሎች ባለመፍጠር ግን የሚወቀስ የአማካይ ክፍል እና በተናጥል ተጫዋቾቹንም እንደዚሁ አንስተናል። የዩናይትድ የአማካይ ክፍል ችግር ግን የቆየ ነው። ለምሳሌ እኔ ኦሌ ጉናር ሶልሻ Transfermarkt ን እያየው ነው።
በውሰት ያመጣቸውን እንደ ኢጋሎ አይነቶቹን ተጫዋቾች ጨምሮ 14 ተጫዋች አምጥቷል ኦሌ የማንቸስተር ዩናይትድ አሰልጣኝ በነበረበት ጊዜ። ከነዚህ መካከል አማካዮች ሁለት ብቻ ናቸው ከ14ቱ። አንደኛው ብሩኖ ፈርናንዴስ ነው። Attacking 10 ቁጥር፣ advanced 8 ቁጥር ምናምን ግን እሺ አማካይ ቦታው አማካይ ነው profile ስታደርግ። ሁለተኛው ዶኒ ቫን ደ ቤክ። ከ14 ተጫዋቾች እነዚህን ሁለቱን ያስፈረመው። ሌሎቹ በሙሉ ለምሳሌ አጥቂዎች ብዙ አሉ። ኢጋሎ፣ ካቫኒ፣ ክርስቲያኖን መልሶ ማምጣት ወይ የክንፍ ተጫዋች እንደ ሳንቾ አይነቱ ወይ ዳንኤል ጀምስ አይነት የክንፍ ተጫዋቾች፣ አማድ ዲያሎ እሱ ነው በእሱ ጊዜ የመጣው፣ ፋኩንዶ ፔሊስትሪ ሌላ የክንፍ ተጫዋች፣ ወይ ደግሞ ተከላካዮች እንደ ሃሪ መጓየር፣ full back እንደ አሮን ዋን ቢሳካ ወይም ራፋ ቫራን የመሀል ተከላካይ ሌላ አማካይ ግን በኦሌ ጉናር ሶልሻ የ2 ዓመት ተኩል ገደማ የአሰልጣኝነት ታሪክ ሁለት አማካይ ብቻ ነው የመጣው። ሁለቱም እንዲያውም sitting አማካዮች አይደሉም። ሁለቱም የበለጠ የማጥቃት አማካዮች ናቸው። በእሱ ዘመን አዳዲስ አማካዮች። ስለዚህ ማንቸስተር ዩናይትድ ማጥቃቱ ምንድን ነው የነበረው? አማካይ ክፍሉን bypass የሚያደርግ እኮ ነው የነበረው። በቃ በ transition ነው የሚጫወተው፣ በ counter ነው የሚጫወተው። የ midfield dominance የሚባል ነገር አልነበረው። ሁለተኛ ሆኖ ሲጨርስ በተለይ ትልልቅ ጨዋታዎች ሪከርዱ በጣም ጥሩ ነበር። ለምን የትልልቅ ጨዋታዎች ሪከርዱ ጥሩ የሆነው? በ low block ይጫወታል፣ በ counter ያጠቃል እንጂ አማካይ ክፍሉ ይሄ ዘለግ ላለ ጊዜ ኳስ ይዞ ቆይቶ sustained attack የሚሉት እነሱ 10፣ 12፣ 16 pass ኦች ካደረግሽ በኋላ ወይም ዘለግ ያለ የኳስ ቁጥጥር ብልጫ ይዘሽ የምታሸንፊው ጨዋታ አለ አይደለም። ያንን አይደለም የሚያደርግ ነበር። በአብዛኛው በ transition የአማካይ ክፍሉን ይዘል ነበር ማጥቃቱ። በቀጥታ ወደፊት ወደ ፈጣን የክንፍ ተጫዋቾቹ ነበር ይሄድ የነበረው። ኤሪክ ቴንሃግም እንደዚሁ 2 ዓመት ከ5 ከ6 ወር አሰልጥነዋል። እሳቸው 21 ተጫዋች ነው የመጡት በውሰት የመጡትን ተጫዋቾች ጨምሮ። አሁን በቋሚ ዝውውር የፈረሙትን አማካዮች ካየሽ ካሰሚሮ፣ ሜሰን ማውንት፣ ማኑኤል ኡጋርቴ አለቀ። በቋሚ ዝውውር የመጡት አማካዮች። ከዛ ኤሪክሰንን መጨመር አለብን፣ በነጻ የመጣ ተጫዋች ነው እና አምረባት በውሰት የመጣ ተጫዋች። በቋሚ ዝውውር ግን ከ21ዱ መካከል ኤሪክሰንን ጨምርሽ አራት ደች ናቸው ሰውየው። የሆላንድ እግር ኳስ ደግሞ የ midfield control እግር ኳስ ነው የሚጫወተው። አሁን እንደው ያለፉትን ሁለት አሰልጣኞች ብቻ ብንወስድ፣ የኤሪክ ቴንሃግና የአሰልጣኝ ኦሌ ጉናር ሶልሻ የአሰልጣኝነትን ዘመን ብንወስድ የ5 ዓመት ነው የምናወራ ያለ ነው ማለት ነው። በ5 ዓመት ውስጥ ማንቸስተር ዩናይትድ ያስፈረመው እነዚህን ነው። ከዛ አሰልጣኝ ሩበን አሞሪም ደግሞ ሲመጣ አማካይ እየተወራ አይደለም። ሌላ አማካይ ሳያስፈርሙ ሊያልፍ ይችላል ማለት ነው። ወይ በጥብቅ እየተወራ አይደለም። ይፈልጋሉ አማካይ እየተባለ ነው፣ ሊያመጡ ይችላሉ እየተባለ ነው። ካልሆነ ግን በ6 ዓመት ውስጥ ምናምን ማንቸስተር ዩናይትድ ስድስትም አማካይ ላይሞላ ነው በቋሚ ዝውውር ያመጧቸው ተጫዋቾችን ቁጥር ካየን። ለረጅም ጊዜ ignore ተደርጓል የአማካይ ክፍል። ከዛ ለንጽጽር ሌሎቹ ቡድኖች ውስጥ ያለውን የ midfield transformation ማየት ያስፈልጋል። ብዙዎቹ ቡድኖች አማካይ ክፍል፣ ትልቅ elite ቡድን ሁሉ አማካይ ክፍል መቆጣጠር አለበት። ይሄ ችግር አንዳንድ ሰዎች እንደሚሉት ግን የቆየም ነው፣ ከአሌክስ ፈርጉሰን ዘመንም ጀምሮ የነበረ ነው። ለምሳሌ ማንቸስተር ዩናይትድ እነዛን ሁለት የቻምፒየንስ ሊግ final ኦች ሲሸነፍ አንድ ዳንኤል ሀሪስ የሚባል የቴሌግራፍ የጋርዲያን ጸሐፊ ምን ይላል? ማንቸስተር ዩናይትድ እነዛን ሁለት በባርሰሎና የተሸነፈባቸውን የቻምፒየንስ ሊግ ጨዋታዎች የተሸነፈው 2009 2011 በምን ምክንያት ነው? በአማካይ ክፍል ብልጫ ምክንያት ነው። ቻቪ፣ ኢኒየስታና ቡስኬትስ የነበሩባቸውን እነዛን የባርሴሎና ቡድኖች 2009 2011 የነበሩትን ቡድኖች ማሸነፍ አልቻለም። ባርሴሎና ፍጹም dominate አድርጎ ነው እነዚህን ጨዋታዎች ያሸነፈው። ለምን? አሌክስ ፈርጉሰንም የበለጠ pacey ማጥቃት ላይ አተኩሮ ነበር፣ ፍጥነትን መሰረት ያደረገ ማጥቃት ላይ። የአማካይ ክፍል control ኡ ያው ካሪክ ነበራቸው። ስኮልስ የመጨረሻዎቹ ዓመታት ላይ ነበር እንደዚህ። ግን ስኮልስን ሁሉ እኮ መልሰው አምጥተውታል። ጫማ ከሰቀለ በኋላ ሳይታሰብ ድንገት የኤቲሃድ ጨዋታ ላይ አየ ነው ስኮልስ መጥቷል። ግን ፈርጉሰን ለ4 ዓመት ያህል አንድ አማካይ ብቻ ያስፈረሙበት ጊዜ ነበር። ለ4 ዓመት ያህል አንድ አማካይ ብቻ ያመጡበት ወቅት ነበር። ግን የማንቸስተር ዩናይትድ ስኬታማ ዘመኖችን በታሪክ ብታይ ለምሳሌ በዝቢ ቤቢስ የሚባለው ቡድን ኤዲ ኮልማን፣ ደንከን ኤድዋርድስ፣ ጃክ ብላንች ፍላወር የሚባሉ ተጫዋቾች ነበሩት። 1960ዎቹ ላይ ማንቸስተር ዩናይትድ ከፈርጉሰን መምጣት በፊት የነበረው ትልቁ የ greatness ዘመን የሚባለው የነ ቦቢ ቻርልተን ዘመን ነው፣ የነ ኖቢ ስታይልስ ዘመን ነው፣ ወይም የነ ፔዲ ኬራርድ የሚባሉ ተጫዋቾች ዘመን የነበረው። አሌክስ ፈርጉሰንም መቼ 26 ዓመት 27 ዓመት ሲቆዩ የተለያዩ ቡድኖች ነበሯቸው እና አብዛኞቹ ቡድኖቻቸው አማካይ ክፍሉ በጣም የተዋጣለት ነበር። የ 4-4-2 ዘመንም ላይ ቢሆን ለምሳሌ መጀመሪያ አካባቢ ሲመጡ ብሪያን ሮብሰን ነበር፣ ያው ከዩናይትድ የምንጊዜም ትልልቅ legend ኦች መካከል አንደኛው። ወይ በኋላ ቢያስከፋቸውም ወደ ኢንተር ሄዶ ተመልሶ ለሊቨርፑል ቢጫወትም ፖል ኢንስ የዛ ዘመን ያያ ቱሬ ምናምን የነበረው ወይ ፓትሪክ ቪዬራ የነበረው ፖል ኢንስ በጣም አስደናቂ ነበር። በኢንተርም እኮ ግሩም ነበር። ባለቤቴ ትዳራችን ላይዘልቅ ካልተመለስም ብላ ጎትጉታኝ ነው እያለ ይቆጫል አሁን ድረስ። የ family ውሳኔ ነው እንጂ ደስተኛ ነበር በኢንተር። ኢንስ በጣም ምርጥ አማካይ ነበር። ከዛ ሮይ ኪን መጣ። ከሮይ ኪን ጋር ስኮልስ ነው ብዙ ጊዜ፣ ግን ኒኪ ባት ወይ ሌላ ተጫዋች ደግሞ ቤካምና ጊግስም ወደ central ቦታዎች እየመጡ central overload መፍጠር ይችላሉ። ቻምፒየንስ ሊግ final ብቻ ጥሩ ማሳያ ነው። 1999 ቻምፒየንስ ሊግ final ቤካም እንደ አይነት performance ያሳየው አማካይ ሆኖ እና የፈርጉሰን ትልልቆቹ ቡድኖች ሁልጊዜም የአማካይ ክፍል ጥንካሬያቸው አስደናቂ ነው። መጨረሻ አካባቢ ግን የበለጠ ፍጥነትን ብቻ መሰረት ያደረገ አጨዋወት ላይ ያተኮሩና midfield ኡ bypass ምን ይሆናል መሰለኝ፣ midfield ኡ functional ብቻ ይሆናል። ስራውን ይሰራል፣ basic ነገሮችን ያደርጋል፣ ግን በሚጠበቀው መጠን ጨዋታ dominate አያደርግም። ስለዚህ አንዳንድ ትልልቅ ጨዋታዎች ላይ ቡድኑ ማሸነፍ ያለበትን ያህል አያሸንፍም። አሁን ፈርጉሰን የሆነ ጊዜ በጣም ብልህ ስለሆኑ፣ እግር ኳስ በጠቅላላው የሚሄድበትን pattern ስለሚያጠኑ፣ ባየር ሙኒክ ያንን የ2001 ቻምፒየንስ ሊግ ግማሽ ፍጻሜ ካሸነፋቸው በኋላ ነው እኮ ሴባስቲያን ቬሮንን ያመጡት እና ኮልን አስወጡት። የዮርክ ሚና ቀነሰ፣ ሩድ ቫን ኒስተልሮይን አስፈረሙ። 4-5-1 መጫወት ጀመሩ በአውሮፓ ውድድሮች። ምክንያቱም በፕሪሚየር ሊግ ሁሉም 4-4-2 ነው የሚጫወተው። ስለዚህ ጥራት ያላቸው ሁለት አማካዮች ካሉሽ ታሸንፊያለሽ። በአውሮፓ ግን ሁሌ ጥራት ዩቬንቱስን ስትገጥሚ ወይ ሪያል ማድሪድን ስትገጥሚ ወይ ባየር ሙኒክን ስትገጥሚ ሶስት የላቁ አማካዮች ያሏቸው ስቴፋን ኤፈንበርግን፣ ሉተር ማታያስን ወይ ሜሜት ሾልን ወይ እንደዚህ አይነት ትልልቅ ተጫዋቾች ወይ ማሪዮ ባስለር ያሉባቸውን ቡድኖች ነውና የምትገጥሚው ሁሌ ማሸነፍ ያስቸግራል። ፈርጉሰን ገብቷቸው ነበር ያን ጊዜ እና የ4-5-1 system መጫወት ጀመሩ። እለቃለሁም እያሉ ለመልቀቅ እየተንደረደሩም ስለነበር ሌላ ቻምፒየንስ ሊግ አሸንፈው መልቀቅ ይፈልጉ ነበር። ያው ከዛ በኋላ 12፣ 10፣ 11 ዓመት አሰልጥነዋል። ግን እንደዛ አድርገዋል በወቅቱ። ከሳቸው መልቀቅ በኋላ ግን 12 ዓመት ተከተለ አሁን ከሰር አሌክስ መልቀቅ በኋላ እና ዩናይትድ ብዙ አይነት አማካዮች አመጣ። ብዙ አይነት አማካዮች፣ ለምሳሌ በውሰት የመጡት ማርሴል ሳቢትሰር እና ሶፊያን አምረባትን ጨምሮ ከዛው ከፕሪምየር ሊግ አሰልጣኝ ዴቪድ ሞይስ ማርዋን ፌላይኒ፣ ዳሊ ብሊንድን አማካይም ተከላካይም fullback ም ሆኖ ስለሚጫወት አንድ ቦታ categorize ማድረግ ያስቸግራል፣ ግን እንበለው አማካይ፣ ሄሬራ፣ ሽቫንስታይገር፣ ሽናይደርሊን፣ ፖል ፖግባ፣ ኔማንያ ማቲች፣ ፍሬድ፣ ብሩኖ ፈርናንዴዝ፣ ዶኒ ቫን ደ ቢክ፣ ክርስቲያን ኤሪክሰን፣ ካሰሚሮ፣ ማውንት እና ኡጋርቴ። ሳቢትሰር እና አምረባትም በውሰት የመጡትን ከጨመርን የምናወራው ስለ ከደርዘን በላይ ስለሆኑ ተጫዋቾች ነው። ከእነዚህ ውስጥ ማን የተሳካለት? ምን ያህሉ ነው ስኬታማ የሆኑ? ከብሩኖ በስተቀር ሙሉ ስኬት ያለው ተጫዋች የለም። ከብሩኖ ፈርናንዴዝ በስተቀር። አሁን አንዳንዶቹ የፕሪምየር ሊግ ዝውውሮች፣ በተለይ የሞርጋን ሽናይደርላን እና የአንዳንዶቹ ዝውውሮች ፍጹም ያልተሳካ ነው። ማቲች መጥፎ ተጫዋች አልነበረም፣ ኔማንያ ማቲች ግን ችግሩ best አመታቱን በቼልሲ ነው ያሳለፈው። ደህና functional ተጫዋች ነበር፣ ግን ዩናይትድን ወደ ትልልቆቹ ዋንጫዎች የሚያንደረድር አልነበረም። ስለዚህ አንዳንዱ ችግሩ የአሁን ችግር ብቻ ሳይሆን የቀደመ ችግር ሆነ። ስለዚህ ዩናይትድ ባለፉት ዓመታት በቴንሃግም ስር፣ በኦሌ ጉናር ሶልሻም ስር፣ even ባለፈው የውድድር ዘመን በትልልቅ ጨዋታዎች ላይ የሩበን አሞሪም ቡድን ጥሩ ሲጫወት፣ ሲቲን ሲቲ ሜዳ ላይ ሄዶ ሲያሸንፍ፣ አንፊልድ ላይ አቻ ሲለያይ ወይ አርሰናልን ከኤፍኤ ካፕ ሲያስወጣ በአብዛኛው በ deep defending እንጂ ጨዋታ dominate በማድረግ አይደለም። በ counter በ transition ነው የሚጫወተው። Limited ነው አማካይ ክፍሉ፣ ጨዋታ dominate ለማድረግ የሚሆን አይደለም እና ሌሎች ቦታዎች ላይ ማተኮሩ ቡድኑ ተገቢ ነው። ማጥቃቱ ላይ ማተኮሩ ተገቢ ነው። ግን የዝውውር ገበያው አማካይ ክፍሉ ላይ አዲስ ተጫዋች ሳይጨመር ከቀረ ግን አንደኛ የሰነበተ ችግር ነው። ሁለተኛ የተጫዋቾቹ ለዚህ ሚና ያለ ተስማሚነት፣ በተለይ ለሁለት አማካይነት ያለ ተስማሚነት ጥያቄ አለ። ሶስተኛ እኔ የተከላካዮቹን እኔ ዮሮ ይሆናል በደንብ ለ underlap ሩጫዎች ይሆናል። ለዋናው ቡድን ብዙ ላይጫወት ይችላል። ኤደን ሄቨን በጣም classy ball playing የመሀል ተከላካይ ነው። ሊሳንድሮ ማርቲኔዝ ለዛ ይሆናል፣ ግን ጉዳት ብዙ ያስቸግረው። አያክስ እያለ አማካይ ሁሉ ሆኖ ተጫውቷል። ግን ጉዳት ደግሞ ስለሚያስቸግረው እርግጠኛ መሆን ያስቸግራል። በየ season ኡ በሁሉም season ኦች የተጎዳ ስለሆነ ሌላ መፍትሄ አለው ይገባኛል። ግን አማካይ ቢመጣ ግን ይሆናል። አሁን ስለዚህ የአንጄሎ ስቲለር፣ የሃቪ ጌራ፣ እንዳልኩት የሞርተን ሁይልሙንድ፣ ለምን እንደሆነ አላቅም ስሙ የማይነሳው፣ ኤደርሰን ከአታላንታ ያን ያህል ብዙ ገንዘብ ይጠይቃል፣ ግን 40 50 ነው። በጣም ጥሩ ተጫዋች ነው። አንዳንዶች ላሚን ካማራ ይላሉ። የሞናኮ ምርጥ ሴኔጋላዊ ኮትዲቯራዊ ተጫዋች አንስተነዋል ከዚህ በፊት፣ በጣም በጣም ጥሩ ተጫዋች ነው። ወይ ካርሎስ ባሌባ እያልሽ ነበር ቅድም፣ እሱም ከብራይተን የሆነ አይነት ዝውውር ግን ማድረግ ያለበት ይመስለኛል። ለጊዜው ግን እየተወራ አይደለም። ለእኔ obvious ችግር ነው፣ ግን ስም ብዙ እየሰማን አይደለም አማካይ ይፈልጋል በሚል። ብርሃን ባንክ አጋራችን ነው። የተወደዳችሁ፣ ብርሃን ባንክ ከሚሰጣቸው የላቁ አገልግሎቶች መካከል አንደኛው የብርሃን ባንክ School Pay ነው። ከተለመደው በጥሬ ገንዘብ የሚሰበሰበውን የመደበኛ የኮሌጅ ወይም የዩኒቨርሲቲ የትምህርት ክፍያ ፍጹም በተለየ መልኩ ተማሪዎች ወይም ወላጆች ትምህርት ቤት መሄድ ሳያስፈልጋቸው ካሉበት ቦታ ሆነው ለመክፈል የሚያስችል ዘመናዊ አሰራር ነው። ለትምህርት ቤቶች፣ ለወላጆችና ለልጆች እፎይታን ስለሰጠው የባንኩ School Pay አገልግሎት ጥቂት ነገር ልበላችሁ። ለወላጆች ወይም ለተማሪዎች የትኛውም ቅርንጫፍ መሄድ ሳያስፈልጋቸው የሞባይል ባንካችንን ተጠቅመው የትምህርት ቤቱን መለያ ኮድ ብቻ በማስገባት የትምህርት ክፍያዎችን እንዲከፍሉ ያስችላል። የክፍያ ማረጋገጫ፣ የክፍያ ሪፖርትና ተያያዥ መረጃዎችን በእጅ ስልካቸው በቀላሉ ማግኘት ያስችላቸዋል። ለትምህርት ቤቶች የእያንዳንዱን ተማሪ የክፍያ ታሪክ በፈለጉበት ጊዜ እንዲያገኙ ማስቻል፣ አዳዲስ የክፍያ አይነቶችን ለወላጆች በቀላሉ ለማሳወቅ የሚረዳ፣ በአንድ ጊዜ ለተመረጡ ወይም ለሁሉም ወላጆች ማንኛውንም መረጃ በአጭር የጽሁፍ መልእክት መላክና አስተዳደራዊ ሪፖርቶችን እንዲያገኙ ያስችላል። እንደ ስማችን ብርሃን ነው ስራችን ይላል። የዚህ አገልግሎት ተጠቃሚ እንድትሆኑ እንጋብዛለን።